ሰላም፣ እንዴት ናችሁ? ውድና የተከበራችሁ የቻናል ቤተሰቦች እንደምናላችሁ። እኔ ከሁሉ መልካም ሁሉ ሰላም ነው። እግዚአብሔር የተመሰገነ ይሁን። እግዚአብሔር አምላካችን ኢትዮጵያ ሀገራችንን ሰላም ያደርግልን። እናንተም በያላችሁበት ሰላማችሁ ይብዛ እላለሁኝ። ዛሬ ብዙ እህቶቼ በጠየቃችሁኝ መሰረት ከንፈራችን ለጠቆረብን የምታውቂው መላ ካለሽ ብላችሁ ጠይቃችሁኛል። እንግዲህ ብዙ አይነት አሉ። እንደዚህ የሰውነታችን አካል የጠቆሩ ነገሮችን የምናስለቅቅባቸው በቤት ውስጥ ብዙ ተፈጥሯዊ የሆኑ ውህዶች አሉ። ከዛም መካከል እኔ አዘውትሬ በሳምንት አንዴ ለከንፈሬ የምጠቀመውን ነው የማሳያችሁ። በጣም ቀላል ነው። ማግኘት የምንችላቸውን ነገሮች በቀላሉ ማግኘት የምትችሉትን ነገሮች ነው እኔ የማሳያችሁ። ስለዚህ ተከታተሉኝ ማለት ነው። ቦም የሚያስፈልጉም በጣም በቀላሉ ስኳር ያስፈልገናል። የምታዩት ስኳር እናንተ እንደምትፈልጉት መጠን ማድረግ ትችላላችሁ። ስኳር ምንም እንትን የሚያስፈልገው ነገር የለም። እንደገና baking soda ብዙዎቻችሁ ታውቃላችሁ፣ ወይም carbonate sodium የሚባለው ማለት ነው። እሱም እናንተ እንደምትፈልጉት አይነት መጠን አድርጋችሁ መጠቀም ትችላላችሁ። ችግር የለውም። ሌላው ሎሚ ነው። ያው ሎሚ ታውቁታላችሁ። ሎሚ ለሰውነታችን የጠቆረ ነገር ካለ፣ በተለይ እነዚህ ጥቋቁር ነጠብጣቦች ምናምን ካሉ እንዴት እንደሚያስወግድልን ሶስቱንም ውህድ አንድ ላይ መቀላቀል ነው። ከፈለጋችሁ እናንተ ካላችሁ የኮኮነት ዘይት፣ የአርገን ዘይት ወይም የለውዝ ዘይት ነው መሰለኝ የሚባለው፣ እሱን የወይራ ዘይት፣ የፈለጋችሁትን አይነት ዘይት መጨመር ትችላላችሁ። ካልፈለጋችሁም ግዴታ አይደለም። እኔ የወይራ ዘይት አረግበታለሁ። ምንድነው ዘይቱ የሚጠቅመን? እንዳይሰነጣጠቅ ወይም ቆዳችን እንዳይጎዳ እርጥበቱን እንዲጠብቅ ብቻ ነው የሚያደርግልን። እኔ የወይራ ዘይት አድርጌበታለሁ። አንድ ላይ ሁሉንም ውህድ በደንብ አድርጌ አዋህደዋለሁኝ። በጣም በቀላሉ ማለት ነው። በጣም ቆንጆ ነው። እኔ ይህንን በሳምንት አንዴ እጠቀመዋለሁኝ። ይሄ ለከንፈራችን ብቻ አይደለም፣ ሌላ ሌላ ነገርም ሊሆነን ይችላል። የጠቆረብን አካባቢ ካለ ማንኛውም ቦታ ላይ በእንደዚህ አይነት መልኩ ማስለቀቅ እንችላለን። እንደዚህ በደንብ አድርጋችሁ ካዋህዳችሁ በኋላ እናንተ የማትፈልጉት ወይም ለጥርሳችሁ የማትጠቀሙበት የጥርስ ብሩሽ ካላችሁ በእሱ አምጥታችሁ ከንፈራችሁን እየቀባችሁ በደንብ አድርጋችሁ ማሸት ነው ማለት ነው። እስከ 5 ደቂቃ። በብሩሹ የማይመቻችሁ ከሆነ በእጃችሁ መጠቀም ትችላላችሁ። ግዴታ አይደለም ብሩሹ። በደንብ አድርጋችሁ እንደዚህ ማሸት ነው። እንደዚያ ካሻችሁ በኋላ ትተውታላችሁ እስከሚደርቅ ድረስ፣ ከ5 እስከ 10 ደቂቃ ድረስ ከንፈራችሁ ላይ ትተውታላችሁ እዛ ላይ። ብሩሹ ካልተመቻችሁ በእጃችሁም እንደዚህ እያደረጋችሁ በደንብ ማሳጅ ማድረግ አለባችሁ። ከዛ ያማረና ልስልስ ያለ እንቡጥ የሆነ ቆንጅዬ pink color ያለው ከንፈር ይኖራችኋል ማለት ነው። ግን መሰልቸት የለባችሁም። እንደዚህ ስታደርጉ ማለት ጀምራችሁ ማቋረጥ ሳይሆን በቃ ስራዬ ብላችሁ ልክ እንደምትመገቡት ቁርስ፣ ራት፣ ምሳ በሳምንት አንድ ጊዜ ፕሮግራም እያደረጋችሁ በፕሮግራም እንደዚህ ብታደርጉ በጣም ቆንጆ ለውጥ ታገኛላችሁ ብያለሁ። ጀምራችሁ ብተውት ምንም ትርጉም የለውም። እንደምታዩት እኔ አሁን እስከ 10 ደቂቃ አቆይቼዋለሁ። ደርቆልኛል። እንዲህ ከንፈር ላይ እንደዚህ ደርቋል። ይህን በደንብ እንደዚህ አሽቼ ያስለቅቀውና ለብ ባለ ውሃ ወይም ቀዝቃዛ ውሃ እናንተ እንደምትፈልጉት መታጠብ ትችላላችሁ። በንጹህ ውሃ ብቻ ነው መታጠብ ያለባችሁ።
ከንፈራችሁ በጣም ልስልስ ነው የሚለው። እኔ እንደምታዩት ይኸው ታጥቤ ጨርሻለሁ። ደርቆልኝ በቃ አሁን በደንብ አያስታውቃችሁም እንጂ መብራት በደንብ ስለሌለኝ ብዙም አያስታውቅም እንጂ ከንፈሬ እንደዚህ በካሜራ እንደሚታየው አይደለም የኔ ከንፈር። ሁሌም እኔ ቫዝሊን ነው የምቀባው ከንፈሬን፣ ምንጊዜም ቢሆን ቫዝሊን። ይህን ከጨረሳችሁ በኋላ እናንተ ማለስለሻ ክሬም፣ የከንፈር ክሬም ማንኛውም ያላችሁን መቀባት ትችላላችሁ። ግን ቫዝሊን ብትጠቀሙ ደግሞ መርጣለሁ። እኔ ቫዝሊን በጣም ነው የምወደው። ከጨረሳችሁ በኋላ እንደዚህ በቫዝሊን መቀባት ነው። በተለይ ማታ ማታ እንደዚህ ብታደርጉ በጣም አሪፍ ነው። ማታ ማታ ላይ ተጠቀሙ። በሳምንት አንድ ጊዜ እንደዚህ እያደረጋችሁ ከንፈራችሁን መጠቀም ትችላላችሁ። ትወዱታላችሁ ብዬ ተስፋ አድርጋለሁኝ። ስለተከታተላችሁኝ ከልብ አመሰግናለሁ። እንዲሁም ለጓደኞቻችሁ share አድርጉላቸው። አስተያየት ካላችሁ እቀበላለሁኝ። ለዛሬ የነበረኝን ቪዲዮ ይመስል ነበረ። በቀጣይ እስከምንገናኝ ሰላም ሁኑልኝ። በያላችሁበት ሰላማችሁ ይብዛላለሁ። እናት ሀገራችን ኢትዮጵያን ደግሞ ሰላሟን ያብዛልን፣ ሰላሟን ያውርድልን እላለሁ። ሰላም ሁኑልኝ።